Naseeha Islamic Media. Naseeha Islamic Media. Subscribe.
ገባ ገባ እስከምትሉ ድረስ እኔም ልዘጋጅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው የኔትወርክ ነገር ነው እንግዲህ ምንም ለማድረግ አይቻልም። ድራሹን ነው ያጠፋብኝ። ስለዚህ እንደገና ገባው ማለት ነው ያንን ደልቼ። ያው እኛ ሀገር እንኳንና አንዳንድ ችግሮች ተከስተው በሰላሙ ጊዜም ኔትወርክ በጣም ነው የሚያስቸግረው። እንግዲህ አሱርም እየሰገደ የነበሩ ከኛ ጋር ይኖራሉ ብዬ አስባለሁ። እኔ ቀደም ብዬ ስለሰገድኩ ነው። ምክንያቱም እኛ ጋር አዛን አለ ወዲያው ሰግጄ 15 ደቂቃ ምናምን ቆይቼ ነው የገባሁት። ዛሬ በቀጥታ የገባሁት የፌዴራል እስልምና ጉዳይ ወደ አማራ ክልል ማቅናቱን ስላወቅኩ ነው። የአማራ ክልልን መጅሊስ ለማስተካከል፣ የአማራ ክልል መጅሊስ መስተካከል አለበት። ከዚህ በፊት በጣም በተደጋጋሚ ተናግረናል። የአማራ ክልል መጅሊስ ያው ማንንም አይወክልም። በእርግጥ አይደለም የአማራ ክልል መጅሊስ፣ የፌዴራል መጅሊሱ የኢትዮጵያ ሙስሊሞችን የሚወክል አልነበረም። ነገር ግን በተለይ የአማራ ክልል መጅሊስ ከለውጡ በኋላ እንኳን፣ ይሄ ተቋማዊ ለውጥ የሚባለው መጅሊስ ከተመሰረተ በኋላ እንኳን በጣም በጣም በከፍተኛ ሁኔታ የኢትዮጵያ ሙስሊሞች ተቃራኒ ሆኖ ነው የቆየው። ግን ለምንድን ነው ተቃራኒ ሆኖ የቆየው ስንል በመጀመሪያ ተጠሪነቱ ለሙስሊሞች አልነበረም ያ ተቋም። የኢትዮጵያ ፌዴራላዊ መጅሊሱ ራሱ ለኢትዮጵያ ሙስሊሞች ተቋም መሆን አልቻለም ወይም ተጠሪ መሆን አልቻለም ነበር። እንደገና ደግሞ አማራ ክልል ውስጥ ያሉት በቀጥታ ያንን ተጠሪ ያልሆነውን፣ ለኢትዮጵያ ሙስሊሞች ተጠሪ ያልሆነውን መጅሊስ የሚደግፉ ናቸው። ሃይማኖታቸው ግን እስልምና ያልሆነ። በጣም የሚያሳዝነው፣ የሚያሳፍረው፣ በጣም በጣም የተደፈርንበት፣ በጣም የተናቅንበት ጉዳይ ቢኖር የኢትዮጵያ ሙስሊሞች ተቋም ጉዳይ ሙስሊም ያልሆኑ ሰዎች ኦርቶዶክስ ዲያቆን ሳይቀር በቀጥታ እጃቸውን ሊያስገቡ መሞከራቸው በጣም በጣም የመናቃችን የመጀመሪያም የመጨረሻም ነው። ይህ ነገር ብዙ ነገር ላይ ሊያዳርሰን የሚችል ነበር። የኢትዮጵያ ሙስሊሞች በጣም ትዕግስተኛ ከመሆናችን የተነሳ፣ ማለት የእነሱን መፈንጨት ተሸክመን ከመኖራችን የተነሳ እንጂ ይህ በጣም በጣም አደገኛ ነው። በሰዎች ሃይማኖት ጣልቃ ከመግባትም አልፎ እስልምና ሃይማኖት ባለቤት የሌለው ወይም እነሱ የሚጫወቱበት መጫወቻ እስከሚመስላቸው ድረስ ደርሰዋል። ይሄንን ድፍረት እንዲዳፈሩ ምክንያት የሆናቸው ምንድነው ካልን ደግሞ የኢትዮጵያ ሙስሊሞች ተቋም ላይ የተቆለሉ የኢትዮጵያ ሙስሊሞችን የማይወክሉ ሰዎች ናቸው። ለዚህ ለኢትዮጵያ ሙስሊሞች መደፈር ምክንያት የሆኑት ምክንያቱም ሙስሊሞችን አይወክሉም። እነሱ ሲጠሯቸው አቤት ነው የሚሉት። በአጠቃላይ እነሱ በሚፈልጉት መንገድ ነው የሚገኙት። እነሱ እንኳን ባያዟቸው፣ እነሱ እንኳን መመሪያ ባይሰጧቸው እንኳን እነሱ በተፈጥሯቸው ለእስልምና ተቃራኒ ሲሆኑ በአጠቃላይ መንገዱ ላይ ይገናኛሉ ማለት ነው። ተቃራኒ ነበሩ። እኔ ከቤታቸው፣ ከጓሯቸው፣ ከውልደታቸው፣ ከእድገታቸው ምን አይነት እስልምናን አሳልፈው እንደሚወጡ፣ በምን አይነት እስልምና ውስጥ እንደኖሩ፣ ምንድነው ከየትኛው አምባ ተልከው እንደሚመጡ ግራ ነው የሚገባኝ። ሙስሊም ነኝ ካለ በኋላ ለእስልምና ጠላት መሆን ሙስሊም ነኝ ካለ በኋላ ለእስልምና ምንም አለመቆርቆር። አንድ ሰው እኮ ዝም ብሎ ለሚያውቀው ሰው የሚያውቀው ሰው ጥቃት ሲደርስበት ለምን ደረሰበት ይላል እኮ። አቅሉ ትክክል ይሆናል። ለምን ይጎዳል? ለምን ይበደላል ይላል እኮ። ዝም ብሎ ከመሬት ተነስቶ ደግሞ አንድን ሰው ለመበደል አይሄድም እኮ አቅል ያለው ሰው። እንደው ዝም ብሎ ሙስሊም ነኝ ደካማ ቢሆን እንኳን እስልምና በእስልምና ምንም ባይገባው እንኳን ዝም ብሎ ሙስሊም ነኝ ካለ በኋላ እንዴት በቀጥታ እስልምናን ለመጉዳት ይሄዳል? ሃይማኖቱ እስልምና ካልሆነና በአጠቃላይ አድፍጦ የመጣ ካልሆነ በስተቀር፣ ሙስሊም መስሎ እስልምና ለመምታት የመጣ ካልሆነ በስተቀር እንዴት ሙስሊም ሆኖ እስልምናን ላይ ጥቃት ለመሰንዘር ሙስሊሞችን ለማዳከም አቅዶ ይነሳል? ይሄ እኮ በጣም ነው የሚገርመው። ቢታዘዝ እንኳን ምን ማለታቸው ነው አይልም እንዴ? ሁለተኛው ደግሞ የሆነ ተቃራኒ ሃይማኖት ያለው አካል በተለይ እንደ ኦርቶዶክስ አይነት ቀሳውስቶች፣ እኔ ግለሰቦችን ተራ ሰዎችን አለ እነሱን የሚደግፏቸው ብዙ አሉ። ቀሳውስቱ ይሄ ዲያቆን ምናምን የሚባሉት በአጠቃላይ እስልምና የሸፈኑት የረገጡት ነገር ስለሆነ እስልምና እንዲገለጥ አይፈልጉም። ሁሌ ስጋታቸው ከምንም በላይ እስልምና እንዳይታወቅ። እስልምና ያቅዲን ነው። ሲያንቋሽሹት፣ ሲረግጡት፣ መጤ ሲሉት የነበረው እስልምና ሰዎች እስልምናን ከተገነዘቡ ጥለዋቸው እንደሚሄዱ ያውቃሉ። ስለዚህ መከላከል የሚፈልጉት ልክ አሁን ዋህብያ እንደሚሉት እኛ ውስጥ እንደነበሩት እስልምናን ማጠልሸት ነው። ከማጠልሸት አልፎ እንዳያንሰራራ፣ አስተምሮቱ እንዳይስፋፋ እንቅፋት መፍጠር፣ ማጣጣል፣ ማንቋሸሽ ተግባራቸው ነው። ይሄንን ተግባራቸውን የሚያግዛቸው ሰው ሲያገኙ ያመሰግናሉ፣ ይወዱታል፣ ይደግፉታል። ስለዚህ የኢትዮጵያ እስልምና ጉዳይን አንድ ቀንም ወቅሰውት አያውቁም። በህይወታቸው ዲያቆናቶች አንድ ቀንም የኢትዮጵያ ሙስሊሞች ተቋም ላይ አነጣጥረው ስለ ተቋሙ ተናግረው አያውቁም። ምክንያቱም ተቋሙ የሚፈልጉትን ስራ እየሰራላቸው በቀጥታም ይሁን በተዘዋዋሪ የነሱን እንቅስቃሴ እየተንቀሳቀሰ ነው። በሚችለው ሙስሊሞችን ድባቅ እየመታ እየበተነላቸው ነው። አስተምሮቱ እንዳይስፋፋ ከፍተኛ እንቅስቃሴ እያደረገላቸው ነው። ጠንካራ ሙስሊሞችን እስልምና እንዲስፋፋ የሚያስቡ በእስላማዊ ወንድማማችነትና ጠንካራ በእውቀት ላይ የተመሰረተ በአላህ ወንድምነት በአላህ ገመድ ላይ የተሳሰረ በቢዳ በተጨማለቀ ሁኔታ ሳይሆን በአላህ ገመድ ላይ የተሳሰረ በእውቀት ላይ የተመረኮዘ ወንድማማችነትን የሚመኘውና ለዛ የሚሰራውን አካል ጠንካራውን አካል ዋህብያ እያለ እየመታላቸው ነው። የትኛውም ቦታ ላይ መድረክ እንዳያገኝ እየገፋላቸው ነው። ስለዚህ በቀጥታም ሆነ በተዘዋዋሪ እዛ ተቋም ላይ እነሱ ናቸው ያሉት ማለት ነው። ምክንያቱም ግለሰቦቹ እዛ ጋር መኖራቸው አይደለም የሚፈለገው፣ አላማቸው መሳካቱ፣ አላማቸው ግቡን መምታቱ ነው። እነሱም ቢኖሩ የሚሰሩት ይህንን ነው። ሌላውም ደግሞ ይህንኑ ከሰራላቸው አንድ ናቸው ማለት ነው። ስለዚህ ተቋሙ ላይ አነጣጥረው አያውቁም። ተቋሙ ላይ ማነጣጠር የጀመሩት የኢትዮጵያ ሙስሊሞች ተቋሙን ጠይቀን ከለውጥ በኋላ በወያኔ ወቅት በተቋም ጥያቄ ብዙ መከራና ስቃይ ከደረሰ በኋላ ሙስሊሞች ብዙ ከተገፋም በኋላ ሀገሪቷ ላይ ለውጥ ሲመጣ የፖለቲካ ለውጥ ሲመጣ ተቋማዊ ለውጡ እንቅስቃሴ ሲጀምር አይናቸውን መጣል ጀመሩ። ምንድን ሊሆን ነው? ምክንያቱም ተልኳችን ሊቋረጥ ነው፣ ሐሳባችን ሊቋረጥ ነው ወይስ እንዴት ነው? ምን ሊሆን ነው? የመጅሊስ አይናቸውን ጣሉበት። ከዛ በኋላ በቀጥታ እነ ሀጂ ዑመር ስልጣኑ ላይ ሲቀመጡ እነ ሀጂ ዑመር ላይ አይናቸውን ጥለው መጠበቅ ጀመሩ። የመጀመሪያው ሀጂ ዑመር ሸራተን ላይ የመጀመሪያው ቤተ መንግስት እንደዚሁ ያደረጉትን ንግግር በጣም ልባቸውን ሳበው። የተሻለ የኛን ጉዳይ የሚያስፈጽም የተሻለ ሰው እንደውም አሁን አገኘን፣ እኚህን ሰው መደገፍ ነው ያለብን። የመጀመሪያው ጳጳሱ ጸሎት አደረጉ። በተራቸው ጸሎት አድርጉ ሲባሉ እሳቸው ያደረጉት ይበቃል አሉ። በቃ እኚህ ዝቅተኝነትን አምነዋል። ሁለተኛ ደረጃ ላይ መሆናቸውን አምነዋል። የጳጳሱ ጸሎትም ተሰሚነት አለው ብለው አምነዋል። ስለዚህ የኛ አያስፈልግም። እንደዚህ አይነት ሰው ነው፣ እኩል ቤት አይደለም የሚያስፈልግ። በቃ እኚህን ሰው መደገፍ አለ። የመጀመሪያው አርቲስቶች ሳይቀሩ እስኪ በምን ሁኔታ ነው ፖለቲካ ስለተናገ በምን ሁኔታ ነው ቤታቸው ድረስ የሄዱት? በምን ሁኔታ? እያንዳንዱ አርቲስት የኦርቶዶክስ የማህበረ ቅዱሳን ቅርንጫፍ ነው። እያንዳንዱ አርቲስት። ስለዚህ በአጠቃላይ አባቴን ነው የሚመስሉኝ፣ በጣም ነው የምወዳቸው የሚሉት እኚህ ሰውዬ ስለ ለሙስሊሞች ስለተጨነቁ ነው ወይ? የት ቦታ አዩአቸው? አንዲትም ቀን ስለ ሙስሊሞች ሲያወሩ አይተው አያውቁም። የሚሰማ ነገር ካለ ከሳቸው ሙስሊሞችን መለያየት ነው፣ ዋህብዮች እያሉ መለያየት ነው። አንድነት ይሁን ብለን ነው እንጂ፣ ይሁን ብለን ነው እንጂ እያሉ በአጠቃላይ ሙስሊሞች ላይ ጭንቀት የሚፈጠር፣ በየመስጂዳችሁ ስገዱ፣ ሱፍያው በዚህ በኩል ሱፍያ ዋህብያ መስጂድ እንዳይሄድ እንዲህ መከፋፈል እንጂ ለሙስሊሞች ምንም ሲሰሩ ሙስሊሞችን የሚያረካ ነገር ሲያደርጉ አላዩም። ግን በጣም ወደዷቸው። አልሰማንም አላይ። ለምን ወደዷቸው? አባቴን ነው የሚመስሉኝ፣ እድሜያቸውን ያቆይልኝ። እኚህን ሰውዬ ሳያቸው ለምን በጣም ብልጦችና ብልጣ ብልጦች ናቸው። ግን እኛን አይሸውዱንም። እሺ እኚህ ሰውዬ ቀጠሉ፣ ድጋፉን ቀጠለ። ከዛ በኋላ ስለ ሙስሊሞች ጉዳይ ስለ ሙስሊሞች ችግር መጨነቃቸውን ሰው መሆን በቂ ነው ይላሉ። ማንም ሰው ሰው መሆን በቂ አይደለም ያለ የለም። የትኛውም አካል ሰው መሆን አያስፈልግም፣ ሰው ለሰው ማዘን የለበትም የሚል የለም። የእሳቸው የተለየ ንግግር ወይም ደግሞ ዓለም ላይ ተሰምቶ የማያውቅ ቋንቋ አይደለም የፈጠሩት። የሚጠበቀው ስለ ሙስሊሞች ይቆራቆራሉ ተብሎ ነው። አልተቆረቆሩም። ይፈለጋሉ። ማህበረ ቅዱሳን በስር ነው የተነጋገረበት። እኚህ ሰውዬ በጣም ያስፈልጋሉ። ጮሁላቸው። እሳቸውም ክርስቲያኖቹ ናቸው የሚወዱኛሉ። እሳቸውም ደጋፊ አለኝ አሉ። ሰመጡ፣ ውስጥ ገቡ ተከታዮቻቸውም። ከዛ በኋላ ማብጠልጠል ተጀመረ። በሚደንቅ ሁኔታ ሞጣ ላይ ያ ሁሉ ችግር ሲፈጠር የአማራ ክልል መጅሊስ በቀጥታ የእነዚህ ሰዎች ተጠሪ ነው። አንዲትም ነገር አልተንቀሳቀሰም። ሞጣ ላይ በጣም የሚያሳፍር ድርጊት ነው የተፈጸመው። ሙስሊሙ ሁልጊዜም ተሸክሞ መኖርን ስለለመደ እንጂ የሞጣው በጣም ያሳፍር ነበር። ምክንያቱም ግልጽ ነው። ማቃጠሉን አቃጠሉት። ከመስጂዱ ብቻ አይደለም ከሙስሊሞች ኢኮኖሚም ጭምር ነው ችግራቸው። ምክንያቱም ኢኮኖሚውን ተቆጣጠሩት። ብዙ መስጂዶች እነ ዳንኤል ክብረት አይደሉ እንዴ? እነ ዲያቆን አባይነህ አይደል? አንተ ተኝተሃል፣ መርካቶ ሙሉ ንግዱን ተቆጣጥረውታል እያሉት እንዴት ሲያያቸው ደግሞ ሲነግዱ በየቦታው ሙስሊም ደግሞ ንግድ ነው፣ ቢሮ አያውቅም፣ የመንግስት ደሞዝተኛ የወር ጠብቆ አይችልም። አገሩን ወረረው፣ በቃ መስጂዱንም ራሱንም አንድድለት አሉ። አነደዱ፣ አልሄዱም፣ ጨፈሩ፣ ችቦ አብርተው ጧፍ አብርተው። የአማራ እስልምና ጉዳይ ምን አደረገ? ምን አደረገ? ምክንያቱም ሰው መሆን በቂ ነው ያሉት የእናንተ ጸሎት ይበቃል ያሉት ሰው የአካል ነው። ምንም ሊሰራ አይችልም። ምንም ሬሳ ነው። ለሙስሊሞች ጠንቅ ነው። ቀጠለ። በጎንደር ምንም ያ ሁሉ ነገር ተደርጎ ምንም ብዙ ነገር ቀጠለና ልክ ለውጡ ሲመጣና መጅሊሱ ሲዋቀር የአማራ ክልል መጅሊስና እነ ዲያቆን አባይነህ ተንከባለሉ። እነ ዘመድኩን ሸውመር ሸውመር አሉ። እኛ አንድም ቀን የኢትዮጵያ ሙስሊሞች አንድም ቀን ሸህ እንትና ናቸው መቀመጥ ያለባቸው ብለን አናቅም። እኛ ከሸህ እንትና ጋር አይደለም ግንኙነታችን፣ እኛ ከግለሰብ ጋር አይደለም ግንኙነታችን። የግለሰብ ግርማ ሞገስ የግለሰብ አንቱታ አይደለም። የሚሰራ ሰው እዛ ቦታ ላይ ይቀመጥ፣ ሙስሊሞችን የሚወክል፣ ለሙስሊሞች ሲጠሩት አቤት የሚል፣ ለሙስሊሞች የሚቆረቆር፣ በዑለማዎቹ በዛ አካባቢ ባሉ ሰዎች የተመረጠ ለሙስሊሞች ሊሰራ የሚችል አካል ይመረጥ ነው ያልነው። አንድ ቀንም ሼህ ኢብራሂም ሼህ ኢብራሂም ሀጅ ኢብራሂም ሀጅ ኢብራሂም ሀጅ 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 መመረጥ አለባቸው ሀጅ መመረጥ አለባቸው ብለን አይደለም አላልንም። ጉባኤውን የመረጣቸው እኛ መጅሊሱ መቀየር አለበት ነው። ግለሰብ ላይ የተንጠለጠሉት ሌሎች ናቸው። ምክንያቱም ግለሰብ ላይ የሚንጠለጠል ግለሰቡ ላይ አላማ አለው፣ ግለሰቡ ላይ target አለው። ግለሰቡ ሊሰራው የሚችለውን ነገር ያውቃል። ከግለሰቡ ባህሪ ተነስቶ ነው የሚንጠለጠለው። በተቋም ደረጃ ከሆነ ተቋሙ የሚፈልገውን ነገር ለመስራት ከሆነ ማንም ይሁን፣ ነገር ግን የኢትዮጵያ ሙስሊም የሚፈልጉትን በተቋም ደረጃ የኢትዮጵያ ሙስሊም ያጡትን ተቋም የሚመልስ አካል ይሁን። ይሄ ነው። ስለዚህ ብዙ ነገር ነው የተፈጠረው። እነዚህ ዛሬ አልቃይዳ መቼም ለአልቃይዳ መጅሊሱ አይሰጥም፣ መቼም ለቦኮ ሐራም መጅሊሱ አይሰጥም። ቦኮ ሐራም መጅሊስ ከተሰጠ ለአልቃይዳ ለአልሸባብ መጅሊሱን ሰጥቶ መንግስት ሀገር ያምሳል ብለን አንጠብቅም። እነዚህ እኮ በጣም አደገኞች ናቸው አሉ እነ ዑመር ኮምቦልቻ። መሬት ላይ ድንጋይ ላይ መቀመጥ የማይገባው ሰው ምን የመሰለ መጅሊስ ላይ ምናምን የኢትዮጵያ ሕዝብ ገንዘብ የኢትዮጵያ ሙስሊምን ገንዘብ ዘርፎ አሪፍ ቤት ውስጥ ነው የሚኖረው። ዑመር ኮምቦልቻ እንኳን ዑመር ኮምቦልቻ እንኳን interview ካሜራ ምናምን ተደቅኖለት በጣም የሚገርም ነው። ቦኮ ሐራም ምናምን አለ። በዚህ በኩል ደግሞ ሀጂ ዑመር ሌላ ብዙ ነገር ተናገሩ። አገር ይፈርሳል፣ ወንድምነቱ ተንዷል እና መሬት የሚገለባበት ሰማይ የሚሰነጣጠቅ መስሎን ነበር። ሰማይ እንዳለ ነው፣ ንፋሱም አየሩም ቀዝቀዝ አለ። እንደውም የነሱ ዛቻ፣ ማስፈራሪያ፣ አስጨናቂ ሀገር ፈረሰ፣ ተበጠበጠ፣ ቦኮ ሐራም መጣ፣ ዋሃብያ መጣ የሚሉት የለም ቀነሰ። በየቤታቸው ጋቢያቸውን ለብሰው ገቡ። ጸጥ አለ። ተቋሙ እየቀጠለ ነው፣ ስራውን እየሰራ ነው። ሀገር በሰላም ነው እየኖረች። እነዚህ ሰዎች በጣም አደገኛ ውሸታም ሞላጮች መሆናቸው የሚታወቀው ነገር ልክ እንደዚህ ሀገር ይፈርሳል እንዳሉት ምንም እንዳልተፈጠረ ሁሉ ዋሃብያ ምናምን እያሉ ስም የሚያጠፉት እንደዚሁ ለመኖር ነው እንጂ ዋሃብያ የሚባል ነገር የለም። ዋሃብያ የሚባል አካል የለም። ዋሃብያ የሚባል የቡድንም የለም፣ ሙስሊምም የለም። እነሱና ምዕራባውያኖች የሰጡትን ተቀብለው እነሱ ተልኳቸውን ሲያሳኩበት የነበረው ስም ማጥፊያ መሳሪያ ነው። ዋሃብያ የሚባል የለም። ነገር ግን ልክ አሁን የሆነ ሰው አንድ ነገር ሲያደርግ፣ ትክክለኛ ነገር ሲናገር፣ የሚገርመው ነገር ወያኔ የምናስታውሰው ከሆነ አንድ ነገር ስንል የግብጽ ተላላኪ ይሉናል። የወያኔ ካድሬዎች በፌስቡክ ላይ ይመጡና እናንተ የግብጽ፣ እኛ ስራ ላይ ነን፣ የግብጽ ተላላኪ፣ የግብጽ ወኪሎች ምናምን አሉንና ልክ ሲወድቁ ከግብጽ ጋር ሆነው ኢትዮጵያን ለማፍረስ መጡ። እነሱ ራሳቸው እንደዚህ ነው። የምትፈልገውን ነገር ይነጥቀኛል ብለህ ያሰብከውን ጭቃ መቀባት። አሁን ከግብጽ ጋር የምንሰራው እኛ ነን፣ ኢትዮጵያን ሙስሊሞች ነን ወይስ ኢትዮጵያ በፖለቲካ መቀየር አለበት ስንል የነበርን ሰዎች ነን ወይስ ይነሱና ካድሬዎቻቸው? ትላንትና ግብጽ ሲሉ ነው የነበሩት እነሱ ናቸው። ዛሬ የግብጽን የሱዳን ተላላኪ ሲሉ የነበሩት እነሱ ናቸው። የግብጽን የሱዳንን ባንዲራ ይዘው ትግርኛ የሚጨፍሩት የወያኔ ካድሬዎችና ወያኔዎች ናቸው። ተመልከቱ ሌብነት። እነዚህም ዋብያ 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 ምናምን እያሉ ከምዕራባውያኖች የሰጧቸውን ሲሉን ቆይተው ትገላል ገዳይ ነው ምናምን ሲሉን ቆይተው ራሳቸው ናቸው ገዳይ የሚሆኑት፣ ራሳቸው ናቸው የሚገሉት። ስም ማጥፊያ ብቻ ይሄ አካል እንዳይንሰራፋ ምን ብዬ ስሙን ላጥፋው ነው። ዋብያ የሚባል የለም። ይሄው ጸጥታ ሰፈነ። ሼህ ዑመር ወደ ቤታቸው ከገቡ ሀገር የሚፈርስ ሰማይ የሚሰነጣቀቅ ነበር። የሙስሊሞች ወንድምነት በጣም ተባልተን የምናልቅ ነበር ይመስለው። አሁን የቀሩት ትናንሽ ወጣቶች የእርግብ አሞራ የእርግብ አሞራ የሚሉ ይሄ ድቤ ይዘው እሱ ነው የቀሩት። እነሱን ስንመለከታቸው trip ላይ ናቸው፣ mood ላይ ናቸው። እነሱ እየተዝናኑ ነው። ነሺዳ በጣም ተመስጦ ሴት ምናምን ሴቶች ይወዳሉ። በቃ እየተዝናኑ ነው። ስለ ዲንና ስለ እስልምና ይሄ እስልምናን ይጎዳሉ የነሱ ሀሳብ አይደለም ይሄ። ምክንያቱም መሰረት የላቸውም። የመጀመሪያው አንተ ይሄንን ነገር ስትሰራው ይመጣና ከዚህ ጋር የሚፈናጠረው ነገር የእናትህን አይናቸውን ያጠፋል፣ አይኗን ያጠፋታል ብትባል ትስማማለህ? አትስማማም። ይሄ ድብና ቅራቅንቦ ነገር፣ ይሄ ቢድዓ ነገር በቀጥታ ተውሂድን ይመታል፣ ለተውሂድ ችግር ይፈጥራል ስትባል ቀጥ እንዴት አትልም? ተውሂድ እኮ የእስልምና ብቸኛው መሰረት ነው። ከዛ ውጭ እስልምና የለም። ተውሂድን ያናጋል፣ ለተውሂድ ችግር ይፈጥራል ስትባል ምን ማለት ነው? ተውሂድ አላህን በአንድነት በብቸኝነት አሊቃችንን መገዛት ላይ ችግር ይፈጥራል ስትባል የምንም ነገር ይሁን አትተውም። ምንም ነገር ይሁን አትተውም። እናትህን አትተውም። ቶ ድቤና ምናምን ይሄ ቢድዓ ምናምን የምትንከባለለው አፈር የምትቀሙ አባትህን አትተውም። ልጆችህን አትተውም። አላህን በብቸኝነት መገዛት ላይ ችግር ይፈጥራል ይሄ ነገር ከተባልክ ሁሉ ነገር ያለህን አትተውም። ምክንያቱም ከዚህ ሌላ የተፈጠርክለት ዓላማ የለም። አላህን በብቸኝነት ለመገዛት ነው የተፈጠርከው። ይሄንን ዓላማ የሚመታብህ ከሆነ አትተውም። መጀመሪያ እኮ መጠየቅ ያለብህ ይሄንን ማድረግ ምን ችግር ያስከትላል? ጥያቄ ትጠይቃለህ። ያንተ ድቤ ሽርክ ይፈጥራል፣ ወደ ሽርክ ይዘፍቃል። ሽርክን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሲዋጉት የነበረው ጥርሳቸው የተሸረፈለት፣ ወገባቸውን በድንጋይ ወዳቸውን ያሰሩለት፣ ቤታቸው እሳት ሳይነድ በወራት የቆየበት፣ የተራቡ የተሰደዱ የተጠሙበት ጉዳይ ነው። እወዳቸዋለሁ የምትለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ሽርክ የሚባለው ነገር እሱን ነው ሲዋጉ በቀጥታ ቁም፣ ወገብን አጥብቅ፣ ወገኖችን አስጠንቅቅ የተባሉበት ጉዳይ ነው። ከወገኖቻቸው የተሰደዱበት ጉዳይ ነው። የቅርብ ዘመዶቻቸው አይን ላፈር ብለው እንዲሰደዱ ያደረጓቸው፣ መውጫ መግቢያ ያሳጧቸው፣ ብቸኛ ያደረጓቸው በዚህ ጉዳይ ነው፣ በዚህ ምክንያት ነው። ሽርክን በመንካታቸው ነው። ይሄ ነገር ቢድዓ ሽርክ ነው፣ ሽርክ ይፈጥራል። ሽርክ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የታገሉበትን ነገር መልሶ እንደገና መፍጠር ነውና ስትባል ወዲያው አትቆምም። ዳንስ ይበልጥብሃል፣ ጭፈራ ይበልጥብሃል፣ እልልታ ይበልጥብሃል። ከዚህ አንተ እውነት ሙስሊም ከሆንክ አቅል ካለ የሚያስከትለው ጉዳቱ እዚህ ጋር ነው የሚመጣው ስትባል ምንም ነገር አትተውም። እልህ ትይዛለህ። ከማን ጋር ነው ለምትይዘው? ዛሬ እኮ በምን ምክንያት እንለያይ፣ በምን ምክንያት ሙስሊሞችን እንበትንና ለሌሎች መጫወቻ እንዲሆኑ እናድርግ። እስልምናንማ መበደል አይቻልም። እስልምና የአላህ ዲን፣ አላህ ሱብሓነሁ ወተዓላ የመረጠልን የወደደልን ዲን ነው። አላህ ሱብሓነሁ ወተዓላ በብቸኝነት ሰዎች የሚገዙበት ዲን ነው። እስልምና ማለት አላህ በብቸኝነት የሚመለክበት፣ አንድ አምላክ የሚመለክበት ዲን ነው። ያንን ዲን መንካት አይቻልም። ሙስሊሞች ላይ ችግር መፍጠር ግን ሊቻል ይችላል። ምክንያቱም እኛ እነዛን ችግሮች በተቋቋምን፣ ለነዛ ችግሮች ሁሉ በለፋን ቁጥር ያቺ ውድ የሆነችን የአላህን ዕቃ ጀነትን ልናገኝ እንችላለን፣ አላህ ከወፈቀን። የምንፈተንበት ነው። የአላህ ንብረት አላህ በብቸኝነት የሚመለክበት መንገድ ሲነካ ሲከፋን እኛ የምናገኛቸው ትልልቅ ትልልቅ ስጦታዎች አሉ ከአላህ፣ ሌላ ነገር አይደለም። ዲኑንማ መንካት አትችልም። ብትፈራገጥ ከግድግዳ ጋር ብትጋጭ እንኳን አንተ ቁጫጭ ዓለም ሁሉ ቢሰበሰብ፣ የዓለም ቁጫጭ ሁሉ ቢሰበሰብ ምንም አይደል። በአንድ ደቂቃ አይናችን ገልጠን ከድነን እስከምንገልጥ ድረስ አላህ ይህንን ሁሉ ቁጫጭ ዓለም ላይ ያለውን ህዝብ በሙሉ ድራሹን ማንሳት የሚችል ነው። ሰማይን እንደ ወረቀት የሚጠቀልል ጌታ ነው። አያል ጌታ ነው። እሱ ደግሞ መንካት አይቻልም። ነገር ግን እኛ እንፈተንበታለን። ስለዚህ እኛ ፈተናውን መቋቋም አለብን። አላህን ውዴታ ለማግኘት እንዲህ አይነት ነገር መከልከል አለብን። ምንድን ነው የምትሰራው ማለት አለብን። አሁን እነዚህ ገብተዋል። ሁሉም በየቤታቸው ገብተዋል። አየሩም ሰላም ነው። ነገር ግን ኑር መስጂድ ምናምን ድቤ ይዘው እየጨፈሩ እነዚህ የሚጨፍሩ ልጆች ስንመለከታቸው እውነቴን ነው የምልህ፣ ቀን መኪና የሚሸጥ አለ፣ ገራጅ የሚሰራ አለ፣ የሆነ ደለላ የሚሰራ ቤት የሚደልል አለ። በየቦታው ሲራወጥ ነው የሚለው። የሰላት ሰዓት እንኳን የለውም። ከዛ ባገኘው ሰዓት በርጫውን ሲከተክት ነው የሚያመሸው። ከዛ በኋላ የሱ እስልምና ነሺዳ ነው፣ መንዙማ ነው የሚመስለው። እስልምና ላይ ያለ ነው የሚመስለው። እስልምና አላህን በብቸኝነት መገዛት ነው። አላህን መፍራት ነው። ወደ አላህ መዋደቅ ነው። እሱ ነው ዋናው። ሌላው ትርፍ ነው። ሌላው ትርፍ ነው። አንተ ምንም ነገር ሳትሰራ ዘፈን ስለዘፈንክ አላህን ነው የምታሞኘው? ማንን ነው የምታሞኘው? እስቲ ቁጭ በልና ነሺዳ ምድር ቁጭ በልና እስኪ እኔ እንዴት ነው አላህን እየተገዛሁት ያለሁት ብለህ ራስን ጠይቅ። ራስን ጠይቅ። ተሰብስበ አንዲት ሴት ስታልፍ 15ም ከአይን እስክትሰወር ድረስ ሴት ስትመለከት የምትውል ሁሉ አይደለ እንዴ? ድቤ እየደበደብክ ካለኛ ሰው የለም ካለኛ ሃይማኖት የለም የምትለው? ድቤውን የሚደበድቡት ዋናዎቹ ሰዎች የእንጀራ ጉዳይ ነው። ከዛ ምን ይስራ? እሺ ድቤ አትደበድብም መንዙማ አትልም በለው፣ ምን ይስራ? ወጥቶ እርዳታ ላይ ምን ይስራ? አሁን እኮ እየበላ ነው። ሰዎች ዲን መስሏቸው እያበሉት ነው፣ እየተዘረሩለት ነው። እና አሁን እሱ ስራ ነው። እዚህ በልቶ እዛ ይጠይቅ። እሱ ለሱ ደንታው አይደለም። ግን ቢያንስ ቢያንስ እያንዳንዳችን ምንድነው እየተከለከልን ያለ ነው? ለምንድነው የሚከለክሉን ብለህ ቁጭ በል። አንተ በመጨፈርህ ማንም ይበሳጫል? ስታስበው አንተ በመጨፈርህ እኔን ምን ትነካኛለህ? ጉሮሮ እስኪሰነጠቅ ድረስ ብትጮህ ብትንከባለል፣ እጅ እስኪዝል ድረስ ድቤውን ብትቀጠቅጥ ለእኔ ምንድን ነው የምትጎዳኝ? እቤትም በርግደህ ከሚስት ጋር ከልጆች ጋር ስትጨፍር ብትውል እኔ ምን ትጎዳ? ሌላውንስ ሙስሊም ምን ትጎዳ? አትጎዳም። የዲን አንድ አካል ነው ስትል ግን ቆሻሻ ነገር ያሳፍራል። ምክንያቱም ያ ዲን የኔም ዲን ነው። የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እኮ ማወደስ ተኝቶ አይደለም። የመጀመሪያ የሰሩትን መስራት ነው የሚጠነቅ በተለይ በተለይ አጥብቀው ያስጠነቀቁትን ነገር መያዝ ነው። በጣም የሚቆጡበትን ነገር ደግሞ ማወቅ ነው። እውነት ውዴታ ማለት ይሄ ነው። እኔ ከዚህ በላይ ውዴታ የለም። እሱ እኔ አባቱን የሚወድ ሰው አባቱ አደራ ያለውን ነገር ይሰራል እንጂ ተኝቶ አባቴ አባቴ እያለ አይጨፍርም። ምንም አይሰራም። አባቱ ያለውን ነገር አይሰራም። ተኝቶ አባቴ እኮ አባቴ ስወድ አባት ምን ይሰራለታል?
ምን ይሰራል? ልጁ በመኖሩ አጅር ያገኛል። ስራ ሲሰራ አባቱ የተውን ነገር እሱ ሲቀጥል የአባቱ ሰደቃ አይቋረጥም፣ ለአባቱ ይደርሰዋል። ነገር ግን ተኝቶ የአባቱን ነገር አባቱ የሰራው አራምባ እሱ በቆቦ በኩል እየጨፈረ ነው የሚለው ምንድነው ትርጉሙ? ስለዚህ የአላህ መልእክተኛን መውደድ የሚገለጠው እውነት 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 በተለይ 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 በተውሂድ ነው። አለባበሳቸውን በመልበስ አይደለም። አለባበሳቸውንማ ካፊርም ሊለብሰው ይችላል። እሱ አይደለም፣ እሱ አይደለም፣ ዛታቸውን አይደለም፣ ተግባራቸው ይሰሩት የነበሩትን ተግባር ነው። ተግባራቸውን ነው የሙጥኝ ማለት ያለብን። እውነተኛ ከሆኑ እውነተኛነትን ከሳቸው ጋር ካገኘህ እውነተኛ ናቸው ብለህ ካመንክ የምታመን ከሆነ ባላህ መልእክተኛ እውነተኝነት እውነተኛ መሆን ነው። በእስልምና ላይ የማይደራደሩ መሆናቸውን ካወቅ ይሄንን ከተረዳህ በእስልምና ላይ ድርድር አለመቅረብ፣ ተውሂድን በጣም አጥብቀው የለፉለትና ከሌላው የሸሪዓ ጉዳይ በተውሂድ ላይ ብዙ አመታትን ማሳለፋቸውን ካወቅ ሁል ጊዜ ተውሂድ ሀገራችን ላይ እንዴት ነው፣ እኔ በተውሂድ እንዴት ነኝ፣ ሌላው በተውሂድ እንዴት ነው፣ ቤተሰቤ በተውሂድ እንዴት ነው፣ ይሄ እኮ የአላህ መልእክተኛ ጥርሳቸው የተሸረፈለት የተራቡ የተጠሙለት ጉዳይ ነው ብለህ እሱን ነው የምታየው። ከዛ ውጪ ምንድነው? ተውሂድ ከሌለ የረሱል ሰለላሁ ዐለይሂ ወሰለም መላካቸው ራሱ ምንም ፋይዳ የለውም። ይሄን በቃ አላህን በብቸኝነት ሁሉም ነብያቶች አንድ መንገድ ላይ ነው የመጡት። ኢሳ እኮ ምንድነው ያለው? የኔም ጌታ የእናንተም ጌታ ነው፣ እሱን በብቸኝነት ተገዙት። ይህች ቀጥተኛው መንገድ ነች ነው ያላቸው አይደል? በቃ እንደዚህ እኮ ነው። ሁሉም ወደ ጌታቸው ነው የተጣሩት። ያለፈውን ነብይ እያወደሱ እያሞገሱ እንዲሄዱ አይደለም ሰዎችን። የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም መውደዳችን እንድንወድ የታዘዝነው ስራቸውን እንድንከተል ነው፣ እንድንጨፍርላቸው አይደለም። ዜማ እየገጠምን ግጥም። ይህንን መረዳት አለብን። ስለዚህ ለልዩነት ምንጭ የሆኑትን ነገሮች በጣም ሲያራግቡ ያሉት ወጣቶች ምንም የማያውቁ ናቸው። አሁን ደግሞ ሰዎች ላይ የሚንጠለጠሉ እንትና ፊዳሉን ለምናምን ቁጭ አድርገህ ብትጠይቀው ምንም አያውቅም። ምንም አያውቅም። አኗኗሩ ሙስሊምና እስላማዊ አይደለም፣ ምንም አያውቅም። እማያውቅ ጨፈረ አልጨፈረ ሲያውቅ ይመለሳል። ነገሮች ወደ ትክክለኛ መንገድ መምጣታቸው ግን በጣም ጥሩ ነው። አማራ ክልል ላይ ያለው መጅሊስ መታደሱ ግድ ነው። እስኪ አሁን አልቀበልም አላት፣ አይወክለኝም አይደል? ይባረራል። የመዘበረው ነገር ካለ ደግሞ መጠየቅ አለበት። ይሄ ወንበዴ ቡድን ከየትም ተለቃቅሞ መጥቶ የአባቱ ቤት መሰለው እንዴ? ተቋማ በሱ ቤት ፊትና መፍጠራቸው እኮ ነው። በእነሱ ቤት ልክ ለሙስሊሙ ሲሰሩ እንደነበር የሙስሊሙ ተጠሪ የእስልምና ተጠሪ ሆነው እንደቆዩ እኮ ነው። ደግሞ ማን ነው የሚነቀንቀን ሲሉ ትንሽ እንኳን አያፍሩ። ትንሽ እንኳን እንደው እፍረት የሚባል ነገር አልፈጠረባቸውም። አላህን ያላፈረ ማንን ያፍራል ለነገሩ። ስለዚህ የፌደራል መጅሊስ ወደ አማራ ክልል መሄዱና የአማራ ክልልን እስልምና ጉዳይ እንዲታደስ ለማድረግ መንቀሳቀሱ በጣም የሚያስደስት ትልቅ ስራ ነው። እናመሰግነዋለን። በደንብ አጥርቶ መምጣት አለበት። ይሄ ኮታውን እባካችሁ ኮታውን ቀንሱና ለእስልምና የሚሰሩ ሰዎች ላይ በተለይ ለተውሂድ የሚሰሩ ተውሂድ ሁላችንንም ያግባባል። ሁሉንም ሙስሊም ያግባባል። ተውሂድ የማያግባባው እስልምና የለም። በተውሂድ ካልተስማማ ሙስሊም አይደለም። አላህን በብቸኝነት የማይገዛ ከሆነ አላህ በብቸኝነት የሚገዙት ጌታ አይደለም፣ አልገዛውም በብቸኝነት ካለ በየት በኩል ነው ታዲያ እሱ ሙስሊም ሊሆን የሚችለው? ከአላህ በስተቀር ሌላ አምላክ የለም ብሎ መመስከር እኮ አምላክ እሱ ነው ብሎ ማለት ነው። ስለዚህ እሱም ብቻ እንደዚህ ብለህ በቃል ሌላ አረቦች ላኢላሃ ኢለላህ የምትለውን ቃል አይተነፍሷትም፣ በፍጹም አይተነፍሷትም። ሳይሉ ይሞታሉ። ካሉ ደግሞ የመካ ሙሽሪኮች በቃ ካሉ ወጥ ሄዶ ጣዖቱን ነው የሚሰባብረው። የዛን ጊዜውና ያሁኑ ልዩነቱ የዛን ጊዜ ግዑዝ ነገር ነበር የሚያመልኩት። ጣዖት ከተሰባበረ በኋላ አሁን ደግሞ ዘመናዊ ሆነና ጣዖቱ ወደም ተቀር ወደሚንቀሳቀስ ሩህ ወዳለው ነገር ተቀየረ ማለት ነው። ጣዖት ነው እንጂ ሩህ ያለውን ነገር መገዛት ምንም ችግር የለም ብለው ሼክ መሻይክ ሼክ መሻይክ ሼክ መሻይክ ይላሉ። እኔ በጣም የሚሰቀጥጠኝ ነገር ቢኖር ይሄ ነው። ሼክ መሻይክ ምንድነው? ሼክ መሻይክ ለነፍሱ የሰራ ነው። አላህ ስራውን ይውደድለት። እኔ ምንድን ነው ታዲያ? እኔም መሻይክ የሚባለው ሰውዬም ሼክ የሚባለው ሰውዬም እኩል ነው የታዘዝ ነው። እኔ ቁጭ ብዬ እሱን እንዳደንቅ አይደለም። አስተምሯል። ያስተማረኝ ከጭንቅላቱ አፍልቆ ወህይ ወርዶለት አይደለም። ካስተማረ የተጻፈን ነው፣ የተጻፈን ነው። በህልሙ ተነግሮት አይደለም። ይህ አላህ Subhanahu Wa Ta'ala በትክክል ረሱል ሰለላሁ ዐለይሂ ወሰለም ሰበብ አድርጎ ቁርአንን አውርዶልናል። እሱ ተተንትኗል። ግልጽ መረጃ ያለው ነው። ረሱል ሰለላሁ ዐለይሂ ወሰለም በሄዱበት ሂደት ላይ በነበሩበት ሁሉ ያደረጉት እንቅስቃሴ በሙሉ ተጽፏል። ይሄንን የሚያስተምረኝ ሰውዬ ምንድነው? አስተማሪ ነው። በቃ ወደ ሌላ ነገር መምህር ነው። እና መምህር ይመለካል እንዴ? መምህሬ ነው ይከበራል እንጂ መምህር ነው፣ ትክክለኛ ትምህርት ሰጥቶኛል። ከዛስ እኔ ደግሞ ተምሬ መምህር ነው የምሆነው። ተምሬ ደግሞ ከሱ በላይ አንድ መምህር ሰዎችን ያስተምራል፣ መምህር ነው። ከዛ በኋላ ያስተማረው ልጅ አገር መሪ ሊሆን ይችላል። ያስተማረው ልጅ ትልቅ ድርጅት ሊሰራ ይችላል። ሄዶ እሱ ጋር ጉዳይ እንዲፈጸምለት ወይም ደግሞ እሱ ቢሮ ለመግባት ቀጠሮ የሚያስይዝበት ሁኔታ አለ። መምህር ነው ግን ያስተማረው ልጅ በቃ ትልቅ ደረጃ ደርሶ እንደዚህ ነው የምታስተምረው ሰዎች ነገሩን እንዲያስቀጥሉ ነው። አለቀ። ስለዚህ ምንድነው መሻይክ ሼክ ምናምን ብትለው ምንድነው? እና ምን እናርጋቸው? ምን እናርግ? ሰሩ፣ አላህ ስራቸውን ይወድ። አስተማሩ እኮ የተማርከውን አሳየን። ስራ ያስተማሩህ ማወደስ ነው፣ ማንገስ ነው፣ ቁጭ ብለህ ድቤ መደብደብ ነው፣ ዜማ እየቀጠቀጥክ መጨፈር ነው። እሱን ከሆነ እዛ ጣለው። ተውሂድን ካስተማሩህ፣ አላህን በብቸኝነት መገዛት ካስተማሩ ቀጥል፣ አሳየን። ይሄንን ነው የምለው። ስለዚህ አማራ ክልል ላይ ያለው ነገር መቀየሩ መታደሱ በጣም በጣም የሚያረካና የሚያስደስት ነው። በደንብ በጥራት እንደምትቀይሩት እንደምታደሱት እርግጠኛ ነን። እንግዲህ አላህ Subhanahu Wa Ta'ala ያግዛችሁ። በሁሉም ቦታ ላይ ይህንን ነገር በተቀላጠፈ ሁኔታ እንድትሰሩት እንጠይቃለን። ምክንያቱም 3 ዓመት ነገነች ምንም ሳይሰራ ጊዜው እንዳይሮጥ ነው። በአዲስ አበባ ውስጥ እና በሌሎች አካባቢዎች እንደዚሁም የወረዳ እስልምና ላይ በጣም ጥራት ባለው ሁኔታ እንቅስቃሴ እንድታደርጉ አሁንም ጥሪ ማድረግ ፈልጋለሁ። አላህ Subhanahu Wa Ta'ala ሁላችንንም ያግዘን፣ እስልምናችንን በትክክለኛው መንገድ የምንተገብር ያድርገን። ረሱል ሰለላሁ ዐለይሂ ወሰለምን የምንወደው